ይፋዊው የኢትዮጵያና ጣሊያን ዲፕሎማሲያዊ ግንኙነት 1889 ላይ ይጀመር እንጂ የሀገራቱ ታሪካዊ ግንኙነት 2000 ዓመታትን ወደ ኋላ ተጉዞ በሮምና አክሱም መናገድ ላይ የተመሰረተ ነው። ትላንት አዲስ አበባ የገቡት የጣሊያኑ ጠቅላይ ሚኒስትር ጁሴፔ ኮንቴ ጉብኝትም ይህን ታሪካዊ ግንኙነት ወደ ተሻለ ተጠቃሚነት ለማሻገር ያለመ ነው። ኮንቴ ወደ ስልጣን ከመጡ በኋላ ኢትዮጵያ የመጀመሪያ አፍሪካዊት ሀገር መዳረሻቸው ሆናለች። ኢትዮጵያ አዲስ ጠቅላይ ሚኒስትር ከሾመች በኋላም ኮንቴ ኢትዮጵያን የረገጡ የመጀመሪያው አውሮፓዊ መሪ ናቸው። ይህ ሁለቱ ሀገራት አብሮ ለመስራት ምቹ ጊዜ ለማግኘታቸው ማሳያ ይሆናል። በተለይም በምስራቅ አፍሪካ እየተስተዋለ የመጣው መረጋጋት የጣሊያንንም ቀልብ ስቧል። ሁለቱ ጠቅላይ ሚኒስትሮች በንግድ፣ ኢንቨስትመንትና ሁለንተናዊ ግንኙነት ያላቸውን ትስስር ለማጠናከር ተወያይተዋል።
We have also explored how to work together.
ከዛም ባለፈ የመሰረተ ልማት ፕሮጀክቶችን እንዴት በፋይናንስ መደገፍ እንደሚቻልና ስደተኞችና ትጥቅ የፈቱ ወታደሮችን ለመደገፍና ለማቋቋም እንዴት በጋራ መስራት እንዳለብን ተወያይተናል።
Demobilized soldiers.
ኢትዮጵያና ጣሊያን በቀጠናዊ ጉዳይ አብረው እንደ መስራታቸው አሁን በአፍሪካ ቀንድ የሰፈነውን ሰላም ጣሊያንም መጠቀም ትፈልጋለች። ወደ አውሮፓ መግባት ለሚፈልጉ ስደተኞች ጣሊያን ቀዳሚ በር እንደመሆኗና በስደተኞች ጉዳይ ቆምጨጭ ያለ አቋም መያዝ ላሰበው የኮንቴ መንግስት እንደ ኢትዮጵያ የቀጠናው ሰላም ምሰሶ ተደርጋ ከምትቆጠር ሀገር ጋር አብሮ መስራት ጠቀሜታ አለው። ለዚህ ደግሞ ጊዜው የተመቸ ነው።
Opportunities for common peace and prosperity in the Horn of Africa had never been any better.
በአፍሪካ ቀንድ ለጋራ ሰላምና ብልጽግና ከአሁን የተሻለ እድል ኖሮ አያውቅም። ባለፉት ጥቂት ወራት በቀጠናው ሰላም አውርደን ዓለም አቀፍ ወዳጆቻችንን የተፈጠረውን መነሳሳት ተመልክተው የውህደት ሀሳባችንን እንዲደግፉ እንፈልጋለን።
Momentum and support our regional integration initiatives.
ወደ አዲስ አበባ ሲመጡ በዶክተር አብይ እየተፈጠረ ያለውን ለውጥ የተረዱት ጁሴፔ ኮንቴ ጣሊያናውያን በኢትዮጵያ ያላቸውን ሚና አጠናክረው እንደሚቀጥሉ ተናግረዋል። ዶክተር አብይ ከጀመሩት የለውጥ መንገድ ጎን እንደሚቆሙም አረጋግጠዋል።
I warmly encourage you, Prime Minister, to continue and
ጠቅላይ ሚኒስትሩ በፖለቲካውና ምጣኔ ሀብት ደረጃ የጀመሩትን ለውጥ አጠናክረው እንዲቀጥሉ አበረታታለሁ። ኢትዮጵያ የጀመረችውን መንገድ ለመደገፍ ጣሊያን ዝግጁ ናት። ከእርሶ ጋር እንሆናለን።
To support Ethiopia in this path. We will be with you.
ዶክተር አብይ ለቀጠናው ሰላምና መረጋጋት ያበረከቱትን አስተዋጽኦ ያደነቁት ኮንቴ አስፈላጊ በሆነው ሁሉ ድጋፋቸው እንደማይለይ ተናግረዋል። ኢትዮጵያም የቀጠናውን ሰላም ዘላቂ ለማድረግ ጣሊያን ዓለም አቀፍ ድጋፍ እንድታስተባበር ጠይቃለች።
My administration strongly believes that economic integration is the ultimate guarantee for sustainable peace.
የኔ አስተዳደር ምጣኔ ሀብታዊ ውህደት ለዘላቂ ሰላም ዋና ዋስትና እንደሆነ በጽኑ ያምናል። በዚህ ረገድ ጣሊያን ከቀጠናው ጋር ያላትን ታሪካዊና ጠንካራ ግንኙነት መሰረት በማድረግ ትልቅ ሚና እንደምትጫወት እናምናለን። ሚናዋም ሂደቱን በተናጠል ለመደገፍና በአውሮፓ ሕብረትና ዓለም አቀፍ ወዳጆችን ለድጋፍ በማስተባበር እንደሚገለጽ ተስፋ እናደርጋለን።
Through the AU and other multilateral platforms.
የአፍሪካ ቀንድ ሰላም ሆነ ማለት ኢኮኖሚያዊ ተጠቃሚነት ይረጋገጣል። ያም ወደ አውሮፓ የሚደረገውን ስደት ይቀንሳል። ይህ ደግሞ ጣሊያን ከኢትዮጵያ ሀሳብ ጋር እንድትስማማ ያደርጋታል።
Italy is a strong and friendly partner of Ethiopia.
ጣሊያን የኢትዮጵያ ጠንካራ ወዳጅና አጋር ናት። በሁለትዮሽ ደረጃ ብቻ ሳይሆን በአውሮፓ ህብረት በኩልም። ስለዚህ ህብረቱ ከኢትዮጵያ ጋር ያለውን ወዳጅነት፣ በአጠቃላይ ከአፍሪካ ጋር ያለውን የጋራ ተጠቃሚነት ላይ የተመሰረተ ወዳጅነት ለማጠናከር ያለንን ቁርጠኝነት ላረጋግጥላችሁ እወዳለሁ።
And with the Horn of Africa through a mutually beneficial cooperation.
የአውሮፓ ህብረት ከኢትዮጵያ አልፎ መላው አፍሪካን በፋይናንስ እንዲደግፍ የኮንቴ መንግስትም አስፈላጊውን ጫና እንደሚያደርግም አረጋግጠዋል።
The last summit of the European Council in Salzburg, I pushed also, I stimulated my leader, my colleagues, in order to increase the budget for the Trust for Africa.
በባለፈው የአውሮፓ ህብረት ምክር ቤት ጉባኤ ላይ ከባልደረቦቼ ጋር በመሆን ህብረቱ ለአፍሪካ የሚያደርገውን ድጋፍ እንዲጨምር ጠይቀናል። ለቱርክ 5 ቢሊዮን ዩሮ ድጋፍ አድርገን ለአፍሪካ ግን 500 ሺህ ዩሮ ብቻ የሆነበት ምክንያት አይገባኝም። ወደ አፍሪካ የምናፈሰው ሀብት መጨመር አለበት። ፕሮጀክቶች ላይ መተባበር ብቻ ሳይሆን የፋይናንስ ድጋፍም መኖር አለበት።
Of euros. We had to increase investment because In order to create a project of cooperation, we need financial support.